ትንሽ ወጣ ያለም ከከተማም ወጣ ያለ ስለሆነ ብዙ ከተማ ላይ በሚሰሩ መጥፎ መጥፎ ነገሮች እዚህ እንትን ላትሉ ትችላላችሁ። ደስ ይላል። ብቻ ወጣ ብሎ ደግሞ እንደዚህ የበረከት ስፍራዎቻችንን መጎብኘት፣ ማየት፣ ምን ጎደላቸው፣ ምን አላቸው ብሎ ማየት ጥሩ ነው። አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት በጣም ለእግረኛ የሚያስቸግሩ ቦታዎች ነው በብዛት የሚገደሙት ገዳማት። ይህም ያው አባቶቻችን ከሰው ተራ ግን አንድ ነው እግዚአብሔርን ለማመስገን እንዲመቻቸው ራቅ ብለው ገደል ጫፍ፣ እንደዚሁም ደግሞ ተራራ ጫፍ ላይ፣ ቋጥኝ ውስጥ እንደዚህ ነው አብዛኛው የገዳማት ሲመሰርቱልን የኖሩት አባቶቻችን። ይህም ደግሞ ለምንድን ነው? ምን ለማድረግ ነው? በቃ በብቸኝነት እግዚአብሔርን ለማመስገን እንዲረዳቸው ነው። ያው እንግዲህ ብቸኝነት ሁለት አይነት ነው ያለው፣ ታውቁታላችሁ። ብቸኝነት እግዚአብሔር ያለው ብቸኝነት አለ፣ እግዚአብሔር የሌለው ደግሞ ብቸኝነት አለ። ዝም ብሎ በብቸኝነት የሚቆዝም ሰው የለኝም እያለ የሚቆዝም ያው እሱ ያው ራሱን የቻለ ነገር ነው። ግን ደግሞ በገዳም ያሉ አባቶቻችን፣ በዋሻ ውስጥ ያሉ አባቶቻችን ብቻቸውን ቢሆኑም ግን ብቻቸውን አይደሉም፣ አብሯቸው እግዚአብሔር አለ እና አሁን እየደረስን ነው። ጥቂት ቀርቶናል። ወደ ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። እንግዲህ በየጊዜው ምግብ ስናበላ እዚህ እየመጣን ነው የምናበላው ማለት ነው። እዚህና ከዛ ደግሞ እንጦጦ ማርያም፣ ከዛ መሀል መርካቶ ደግሞ ራጉኤል አርብ አርብ የሚያዘን ሰው ሲገኝ ደግሞ ደብረ ሊባኖስም እንመግባለን። እግዚአብሔር ያው ለበረከት ስላለ ነው። ከዛሬ ዓመት በፊት ለብዙ ጊዜ መገብ ነው እዛ ጎዳና ላይ ጎጃም በረንዳ በሚገኘው ጎዳና ላይ ነበረ። ነገር ግን ያው የጸጥታ አካላት እዛ ቦታ ላይ ምቹ ስላልሆነ እዛ አትመግቡ ካሉን በኋላ ትተን በእንደዚህ አይነት የገዳማት ቦታዎች መመገብ ጀምረናል። ግን የእግዚአብሔር ለበረከት አድርጎት እኛም በየጊዜው እየመጣን ቤተክርስቲያን እየተሳለምን ከገዳማትም በረከት እያገኘን እንመግባለን ማለት ነው። እዚህ ያሉ ጸበልተኞችን እግዚአብሔር የተመሰገነ ይሁን። ደህና ዋላችሁ። ሰላም ጤና ይስጥልኝ። እግዚአብሔር ስሙ የተመሰገነ ይሁን። እንደምታዩት ወልደ ሩፋኤል የሚባል ወንድማችን በጸሎታችሁ አስቡኝ በማለት ምግብ አምጥቶልናል። ምግብ አሰርቶ እዚህ ለጸበልተኞች ወይም ደግሞ ስንቅ ላለቀባቸው ሰዎች መግብልን ብሏል። እየመገብን ያለነው የሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ስለሆነ ቅዱስ ሚካኤል ይስጥልን በሉልን። ቀላል ነገር አይደለም። አንተ የማታውቃቸውን እግዚአብሔር ግን የሚያውቃቸውን ሰዎች መመገብ ቀላል ነገር አይደለም። ዘመናችን በጣም ከመበላሸቱ የተነሳ ሰው የሚያውቀውን ነው። እሱንም የሚያውቀውንም ቢሆን ደግሞ ያው መርጦ በደንብ ነገ ብድር ይከፍልልኛል ብሎ ነው የሚያበላው፣ የሚያጠጣው፣ የሚያለብሰው። ታሞም ከሆነ የሚጠይቀው፣ እስረኛም ከሆነ ሄዶ የሚጠይቀው፣ የሚያስፈታው። አንተ ግን ወንድማችን ወልደ ሩፋኤል የማታውቃቸውን ሰዎች በትንሣኤ ዘጉባኤ ጊዜ ሊከፍሉ ሊያስከፍሉ የሚችሉ ሰዎችን መግበሃልና እግዚአብሔር ያክብርህ፣ እግዚአብሔር ይስጥህ።